ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ከሁላችሁ ጋር ይሁን እያልኩ ነው ዛሬ ተመልሼ መጥቻለሁ። ውድ ቤተሰቦች ዛሬ አንድ ነገር ለመናገር ፈልጌ ነው በቪዲዮ የመጣሁት። ማለትም እየተፈጠረ እየሆነ ያለው ነገር ትንሽ በሂደት ውስጥ እየከበደኝ ነው ያለውና ከአቅሜ በላይ እየሆኑ ያሉ ነገሮች ናቸው እየተፈጠሩ ያሉት። ስለዚህ ስለዚህ ነገሮች እየተፈጠሩ ስላሉት ነገሮች በጠቅላላ ዛሬ የሆነ መናገር የምፈልገው ነገር አለ። እንግዲህ ኤልሳን ለማግኘት ያልወጣሁት ያልወረድኩት ዳገት የለም። አይታችኋል። በጣም ፍዳችንን መከራችንን በልተናል። እኔም ሆንኩኝ የቡድን አባል በጠቅላላ እየተንገላታ ያለበትን ሁኔታ በደንብ እየተመለከታችሁ ነው። ከኔም አልፎ ተርፎ ደግሞ እነ ቴዲም እንደዚሁ እየተሰቃዩበት ያለው ጉዳይ ነው እና ይህንን ነገር እንግዲህ ዛሬ አንድ መልእክትም ማስተላለፍ ፈልጌ ነው። ምናልባት በሆነ አጋጣሚ ኤልሳን የያዛችኋትም ሰዎች ልትሆኑ ትችላላችሁ፣ ወይ ደግሞ ኤልሳም ምናልባት ተመችቶሽ ይህንን ቪዲዮ ልታዩ ትችያለሽ እና በደንብ ይህንን የምናገረው ነገር ከልብሽ እንድታዳምጭኝ እፈልጋለሁ። ምክንያቱም ቀጥተኛ መልእክቱ ላንቺ ስለሆነ ማለት ነው። ያው መልእክቱ ላንቺ ሆነ ማለት ያው ውድ ቤተሰቦችን በዚሁ አጋጣሚ ማስተላለፈው መልእክትና ውሳኔን እንድትሰሙኝ ስለምፈልግም ጭምር ነው። ያለው ነገር ከጊዜ ወደ ጊዜ እየባሰ እየከፋ እየጠነከረብኝ ነው ያለውና ስሜቴም ጥሩ አይደለም። የሆነ ማለት እንደ በፊቱ ተረጋግቼ ስራዬን የምሰራበት ሁኔታ ላይ አይደለም ያሉት። እኔ ብቻ ሳልሆን መላው የቡድን አባል በጣም እየተጨነቀ ያለበት ጉዳይ ነው። ከዛ ባሻገር ደግሞ ቤተሰብም ጭምር እናቴም በጣም እየተረበሸች ያለችበት ሁኔታ ነው ያለው። ስለዚህ ይህንን ነገር ለአንዴና ለመጨረሻ ጊዜ መልእክት ማስተላለፍ ፈልጌ ነው በቪዲዮም የመጣሁበት ምክንያት። በቃ አንድ ውሳኔ ላይ ደርሻለሁ። ኤልሲ ምናልባት ይህንን ቪዲዮ ከተመለከትሽው ሁሉን ነገር ጥለሽ ከጎንሽ እንደሆን ያለሽበትንም ችግር እንድንወጣው ከፈለግሽ እንድትመጪ እፈልጋለሁ። ምክንያቱም በጣም ብዙ አስቤያለሁ፣ ብዙ ተጨንቄያለሁ፣ ብዙ ስቃይ ውስጥ ገብቻለሁ። ከራሴ ጋር ተሟግቻለሁ፣ ከጓደኞቼ ጋር ተጋጭቻለሁ። በዚህ case በቃ ጭቅጭቅ ውስጥ ገብቻለሁ። ከእናቴ ጋር በጣም ተወያይተንበታል። ከብዙ ማሰብና ከብዙ ልፋት ከብዙ ድካም በኋላ አንድ ውሳኔ ላይ ደርሻለሁ። ማለት አንቺ ከመጣሽ ከጎንሽ ለመሆን ይህንን ስራ እርግፍ አድርጌ ለመተው በመከራም ቢሆን ወስኜበታለሁ። በቃ ይህን ስራ አቆመዋለሁ። ምክንያቱም ነገ እኔ ህይወት የሚባል ነገር ሊኖረኝ ይገባል። የሰው ልጅ ነኝ። እናቴ አግብቼ ትዳር መስርቼ ወልጄ የልጅ ልጅ ማየት ትፈልጋለች። የእናቴ ደግሞ ደስታ ያ ነው። እኔ አግብቼ ወልጄ ወግ ማዕረግ እንዳሳያት ነው የምትፈልገው። ስለዚህ ይህንን ነገር ደግሞ የእናቴን ደስታ መንጠቅ አልፈልግም። እናቴ አንድ ነገር እንድትሆንብኝ አልፈልግም። እኔ የራሴን ህይወት ሳልመሰርት፣ የራሴን ቤተሰብ ሳልመሰርት፣ ራሴ እንኳን አግብቼ ልጅ እንኳን ሳልወልድ ህይወቴ እኔም እንደ ቀልድ እንደ ዋዛ ፈዛዛ እንደዚህ ወደዛ ወደዚህ እያለ እየባከነ እንዲያልፍ አልፈልግም። ምሰራው ስራ ለሰው ልጅ መድረስ ቢሆንም ነገ ከነገ ወዲያ የራሴ የምላው ቤተሰብ ይኖረኛል። ያው ቤተሰቤ ላይ ወደፊት ተጽዕኖ የሚያመጣ ስራ እንደምሰራ አውቃለሁ። ስለዚህ አንቺ ብቻ እሺ ብለሽ ከተመለሽ እኔ ሁሉን ስራ ይህን ሁላ ነገር ለማቆም ወስኛለሁ። እባክሽን ምናልባት ይህንን ፈርታችሁ እኔም ፈርታችሁ ልጅቷን አግታችሁ ያስቀመጣችሁ ሰዎችም ካላችሁ እኔ እናንተ ላይ ላለመድረስ እሷን እንድትለቁልኝ እፈልጋለሁ። ይህንን ስራ እርግፍ አድርጌ አቆምላችኋለሁ። ኤልሳን ግን ወደ እኔ እንድመልሷ እፈልጋለሁ። ይህንን ስናገር ብዙ ቤተሰቦች፣ ብዙ ተመልካቾች እንደምታዝኑብኝ አውቃለሁ። ማለት ልታፍሩብኝ ሁላ ትችላላችሁ። በምወስነው ውሳኔ እንዲህ ራስ ወዳድ ነው ልትሉኝ ሁላ ትችላላችሁ። ግን ሰው ነኝ፣ እኔም ደካማ ጎን አለኝ። ማንም ሰው እንደሚኖረው፣ የትኛውም ጤነኛ ቤተሰብ እንደሚኖረው፣ የትኛውም አንድ ወጣት እንደሚያደርገው ቤተሰብ ማስደሰት አለብኝ። እናቴን፣ እህቴን፣ ወንድሞቼን ማስደሰት አለብኝ። በምን የምትፈልገው እናቴ እኔ አግብቼላት ወግ ማዕረግ አሳይቼ የልጅ ልጆችን አቅፋ ስማ ማሳደግ ትፈልጋለች። ያንን ደግሞ ላደርግ የምችለው ከዚህ ህይወት ስወጣ ነው። በቃ ከዚህ ስራ ስወጣ ነው ካለበለዚያ ምክንያቱም በዚህ ስራ ውስጥ ሆኜ መቼም ይሄ ነገር እንደማይሆን አምናለሁ ነኝ። የትኛውም ሴት እንደዚህ አይነት አደጋ የሚጋረጥበትን አደጋ ሊደርስበት የሚችል ቤተሰብ መመስረት አትፈልግም። ምናልባት ኤልሳም ይህንን ነገር የምትሸሺ ከሆነ ከዛ ባለፈ እኔ አሁን ውሳኔ ላይ ደርሻለሁ። አንቺ ከመጣሽ ሁሉን ነገር እርግፍ አድርጌ ለማቆም ነው። እና ያው ትረዱኛላችሁ ብዬ አስባለሁ። ውድ ቤተሰቦች፣ ውድ ተመልካቾች፣ እዚህ ውሳኔ ላይ የደረስኩበት ምክንያት ትልቁ ጉዳይ የእናቴ ጉዳይም ጭምር ስለሆነ፣ እናት መቼም ምን ማለት እንደሆነች ታውቃላችሁ። የኔ እናት ደግሞ እንዴት እንዳሳደገችኝ ታውቃላችሁ። ከዚህ በፊትም ተናግሬያለሁ። አባቴ ካለፈ በኋላ እሷ ነች እናትም አባቴ ነበረችን። ከዛ ባሻገር ደግሞ ለትናናሽ እህቶቼ እኔ ራሴን እያወቅኩ በመጣሁ ሰዓት ራሴ ጠንክሬ ነው ታናናሾቼን ሳስተምር የነበረው፣ እናቴን ስደግፍ የነበረው። እቺን እናት ደግሞ ማስደሰት የዘላለም ደስታ ቀሪ ዘመኗን እስካለች ድረስ በእኔ እንድትደሰት እንጂ በእኔ እንድታዘን በእኔ እንድታለቅስብኝ አልፈልግም። እኔ ላይ በሚፈጠሩ ነገሮች በጠቅላላ አንገቷን እንድትደፋ አልፈልግም። ቀና ብላ በበኩር ልጇ በሉል ልትደሰት የሚገባት እናት ነች። ስለዚህ ከዚህ በላይ እኔ ቤተሰቤንም ማሰቃየት አልፈልግም፣ ራሴንም ማሰቃየት አልፈልግም። ስለዚህ አደራ ይህንን ቪዲዮ የምትመለከች ከሆነ ኤልሳ እባክሽን እባክሽን በቃ ወደ እኔ ተመለሽ። እኔ ይህን ስራ አቆማለሁ። ለአንቺ ስል ምንም ነገር አደርጋለሁ። ለማንኛውም ውድ ቤተሰቦች ይህንን ውሳኔ ስወስን በጣም ብዙ አስቤ ብዙ አውጥቼ ብዙ አውርጄ ነው። በጣም ከብዙ ጭቅጭቅ ውስጥም ገብቻለሁ። ከጓደኞቼ ጋርም ብዙ ክርክር ውስጥ ገብቻለሁ። ግን አልቻልኩም። በቃ ከዚህ በላይ መሄድ ያለብኝ አይመስለኝም። ሰው በአቅሙ ነው የሚለፈው፣ በአቅሙ ነው የሚሰራው፣ በአቅሙ ነው የሚተጋው። ያለ አቅሜ ደግሞ እኔ ምንም ነገር ላደርግ አልችልም። ከአቅሜ በላይ የሆነውን ነገር በጠቅላላ ልጋፈጥ አልችልም ከዚህ በኋላ። እስከ ዛሬ ህይወቴን አሳልፌ ሰጥቻለሁ። ከሽጉጥ ጋር ተፋጥጫለሁ። ከነብሰ ገዳዮች ጋር፣ ከነብሰ በላዎች ጋር፣ እስካሁን ከሚያጠፉ ሰዎች ጋር ፊት ለፊት ብዙ ጊዜ ተጋፍጫለሁ። ለሰው ስል፣ ለሰው ልጅ ስል፣ ለምስኪኖች፣ ለንጹሐኖች ስል። አሁን ግን በቃኝ። የራሴን ህይወት መኖር እፈልጋለሁ። ይህን ደግሞ ማደርገው ያው የኔ የምላት ሴት ላገባት የምመኛት የነበረችው እጮኛዬ እናቴ በጉጉት የምትወዳት የምትጠብቃትን ኤልሳ ወደ እኔ ከመጣች ይህን ሁላ ነገር እርግፍ አድርጌ ለማቆም እንግዲህ ቃል ገብቻለሁ። ለማንኛውም ይህንን ነው ማስተላለፍ የምፈልገው። በዚሁ አጋጣሚ እስኪ የሆነ ጥሪም ተደርጎልኛል ዛሬ። ማለት አንድ ድርጅት ከዚህ በቀደም ያው በተለያዩ ቪዲዮዎች ላይ አይታችሁት ሊሆን ይችላል፣ ያልነው ብቻ አላቅም፣ ያላያችሁትም ልትኖሩ ትችላላችሁ። ጥሪ አቅርቦልኛል፣ እንደሚፈልጉኝ ነግረውኛል። እስኪ ለምንድን ነው የሚፈልጉኝ የሚለውን ነገር እዛም ሄጄ ለእናንተ የማሳያችሁ ይሆናል። ከዛ ባሻገርም አንዳንድ ጥያቄዎች ከተመልካች ስለመጣ ያንን ድርጅት መጠየቅ ያለብኝ ጥያቄም ስላለ እጠይቀዋለሁ ያንን ድርጅት። ስለዚህ ጉዞዬን እዛ አደርግና እስኪ ለምን እንደፈለጉኝ እነሱ፣ ከዛም ባሻገር ደግሞ እኔም ጥያቄዎችን አቀርብላችኋለሁ። ለማንኛውም ውድ ቤተሰቦች በወሰንኩት ውሳኔ ቅር እንደማትሰኙብኝ ተስፋ አደርጋለሁ። እስኪ እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ሁኑ። አዲስ የሆናችሁ ካላችሁ subscribe ያደርጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ምን እየተሰማችሁ ነው? በተናገርኩት ነገር ምን አይነት ሀሳብ መጣላችሁ? ማለት ምንድን ነው ስለ እኔ እያሰባችሁ ያላችሁ፣ ስለተፈጠረው ነገር ምንድን ነው እያሰባችሁ ያላችሁት የሚለው ነገር comment ላይ አስቀምጡልኝ። እንዲሁም ደግሞ ቪዲዮን like እና share እያደረጋችሁ ለብዙ ሰው አድርሱልኝ። ከተቻለ ኤልሳ ጋር እንዲደርስ በደንብ copy link እና share አድርጉልኝ። እወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። አብራችሁኝ ሁኑ። እንግዲህ ውድ ቤተሰቦቼ እንደምትመለከቱት ያው ከነገርኳችሁ በኋላ የመጣሁበት ቦታ ይህንን ይመስላል። የት ነው ያለሁት የሚለው ነገር አሁን የማስረዳችሁ ይሆናል ማለት ነው። ይህ ጀምቦሮ ሪል ስቴት office ነው። ዛሬ እዚህ ለምን እንደመጣው የምታውቅ ይሆናል። ያው በእርግጥ ፈልጌ አልነበረም መምጣት የፈለግኩት፣ ባለፈው ነበር እዚህ መምጣት የፈለግኩት። አንዳንድ ተመልካቾች ጥያቄ ስለነበራቸው ያንን ጥያቄ ለመጠየቅ እዚህ እመጣለሁ ብዬ ነበረ። ነገር ግን ያው ኤልሳን ፍለጋ እንግዲህ ክፍለ ሀገር ለክፍለ ሀገር ትንሽ ዞር ዞር ስለነበረ መምጣት አልቻልኩም። ነገር ግን ዛሬ ከዛሬ ነገ እመጣለሁ እያልኩ በነበረበት ሰዓት እንግዲህ እንደሚፈልጉኝ አሳውቀውኝ እንግዲህ በአስቸኳይ እዚህ እንድመጣ ስለጠሩኝ መጥቻለሁ ማለት ነው። ለምንድን ነው የፈለጉኝ? ምንድን ነው እነሱ ጋር ያለው? ምን ሊያደርጉ ነው? ወይ ደግሞ ምን ሊጠይቁኝ ነው የሚለውን ችግርም ካለ ያው ከዚህ ቀደም እንግዲህ ለ20 ቤተሰቦቼ discount እንዳስደረግኩኝ ሁላችሁም የምታውቁት ይሆናል የምታውቁት ነውና እስኪ ያለው ነገር ምን ይመስላል የሚለውን ነገር ከእነሱ አንደበት የምንሰማ ይሆናል። እኔም ደግሞ ጥያቄዎች ስላሉኝ እነዛን ጥያቄዎች እጠይቃለሁ። ለውድ ተመልካቾቼ መልስ ይኖራል ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ። ሰላም፣ እንዴት ነሽ? ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽ? ሁሉ መልካም አለው። ክብሩ ይስፋ። እንኳን ደህና ቆየሽ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው። ስራ እንዴት ነው?
እግዚአብሔር ይመስገን፣ ሁሉ ቆንጆ። እናንተስ ጋራ?
እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። እንግዲህ ውድ ቤተሰቦች ያው ደርሻለሁ። እንደተመለከታችሁት ጥሩ አቀባበል ነው ያደረገችልኝ። እስኪ መጀመሪያ በትውውቅ እንጀምር አይሻልም?
መልካም። እሺ።
ያው ተመልካቾች ማን ነች ምንድን ነች የሚለውን ነገር ለማወቅ ስለሚፈልጉ የመጣሁበት ጉዳይን ከማወቃቸው በፊት በመጀመሪያ ስለ አንቺ እናውቅ እስኪ። ማን እንበል? ያው እኔ ሳቅሻለሁ፣ ግን ለተመልካች ራስሽን አስታውቂልኝ።
እሺ ልዑል፣ እኔ ማህሌት እባላለሁኝ። ጀምቦሮ ሪል ስቴት ላይ የሽያጭ አማካሪ ባለሙያ ነኝ ማለት ነው። ያው ከእናንተ ጋራ ከንስር አይን ጋር ያው አብረን እየሰራን ያለ ነው በአሁኑ ሰዓት ላይ። ከዚህ ቀደም እኛ ተገናኝተናል። አሁን ደግሞ እስቲ ለተመልካቾቼ ስላልክ ያው ተመልካቾች ፊት ቀርብ ያለው ማለት ነው።
አዎ፣ ያው ጀምቦሮ ሪል ስቴት እንግዲህ ሰሞኑን በምትመለከቱት ቪዲዮ መሀል መሀል ላይ አንዳንድ ማስታወቂያዎችን እየገባ በደንብ ተመልክታችኋል። ከኔ ጋር በአጋርነት እየሰራ ይገኛል። በአሁኑ ሰዓት ላይ እኔን support እያደረገኝ ያለ ድርጅት ነው። ከዛ ባሻገርም ደግሞ ለተወሰኑ ደንበኞቻችን በእድል ፈጥናችሁ ተመዝገቡ የሚል ለስንት ሰው ነበር?
20 ሰው፣ 20 ሰው፣ 20 ሰው።
ፈጥኖ ለተመዘገቡ ለ20 ሰዎች የ10% ቅናሽ አድርገንም እንደነበረ የምታስታውሱት ነው። ስለዚህ ዛሬ ደግሞ እስኪ ከጀምቦሮ ሪል ስቴት ጋር ምን እንዳገናኘን፣ ምን አይነት agreement እንዳለን አብረን የምንመለከት ይሆናል ማለት ነው። ስለዚህ ዛሬ የመጣንበት ዋነኛ ዓላማ ስለዛም ነው። ከዛ ባሻገር ደግሞ በጥብቅም እንደምፈለግ ጭምር ነግረሽኛል እና እስኪ ስላሉት ነገሮች ለምን እንደፈለኩም ጭምር ብናወራ።
ትክክል። አዎ። እሺ፣ እንግዲህ ልዑል፣ አሁን ላይ አንተ ያለህበትን ሁኔታ እናውቃለን። ትንሽ ያው ከኤልሳ ጋር በተፈጠረው ጉዳይ ጭንቀት ላይ እንደሆንክ እናውቃለን እና እንደ ድርጅት ደግሞ እኛ አንተን መደገፍ እንፈልጋለን። ምክንያቱም አሁን ላይ በአጋርነት አብረን እየሰራን እስከሆነ ድረስ መተጋገዛችንም ግዴታ ስለሆነ ማለት ነው እና እስቲ አሁን ላይ ምን ደርሰሃል? ምን ላይ ነው ያለኸው?
መልካም። ያው እንግዲህ ውድ ቤተሰቦች እየተከታተሉ ነው ያለው ነገር፣ በእኔ ጉዳይ ላይ እየተፈጠረ ያለው ነገር ትንሽ ግራ የሚያጋባና ትንሽ የሆነ እንግልት የበዛበት ነገር ነው ያለብኝ እና እንደ እግዚአብሔር ፍቃድ ያው ነገሮችን ለመወጣት በጥሩ ሁኔታ ነገሮችን ለማሳለፍ እየሞከርኩ ነው ያለሁት። ያው ያለሁበት ሁኔታ ምን ላይ ደርሰሃል የሚለው እንግዲህ እስካሁን ስለ ኤልሳ አዲስ ነገር የለም። በቀደም ያው ክፍለ ሀገር ሄጄ ያገኘሁት እናቷን ስፈልግ እንደነበረ ያገኘሁት መረጃ እንጂ ሌላ ጠበቅ ያለ ነገር እንደሌለ፣ ከዛም ባሻገር ደግሞ ኤልሳ እንደተወሰደች፣ ኤልሳን እንግዲህ እዛ አንድ ልጅ አሳልፎ እንደሸጣት ጭምር አውቀናል። ያው still እስካሁን የት እንዳለች ማን ጋር እንደሆነች ልናውቅ አልቻልንም። ነገር ግን አጎቷን በቁጥጥር ስር እንዳለ ታውቃላችሁ። ተመልካቾችም አይታችኋል። ከዚህ በፊት ሰምታችሁኛልም ነግሬያችኋለሁ። በእሱ በኩል ያለው ነገር ለማጣራት እየሞከርን ነው። ግን እሱ ምንም የሚያውቀው ነገር እንደሌለ ነው እየነገረን ያለው። አቶ ኤፍሬምንም እንግዲህ እንዳንይዛቸው ከሀገር ውጭም ስለሆኑ አሁን ላይ ያለው ነገር ማን ይህን ነገር እያንቀሳቀሰው እንዳለ፣ ማን ይህን ነገር ከሳቸው በታች ሆኖ እየሰራ እንዳለ ስላላወቀን፣ ብዙ መረጃውም ስለሌለን በተቻለን መጠን እንግዲህ ለማጣራት ነው ጉዳዮችን እየሞከርን ያለ ነው። በእግዚአብሔር ይመስገን እኔ በጥሩ ሁኔታ በጥሩ ደህንነት ላይ ነው ያለሁት አሁን ላይ። ቢሆንም ግን ያው ተስፋ አለኝ እና ለዛም ደግሞ እናንተ ስለምትጨነቁልኝ ስላሰባችሁልኝም አስበሽም ይሄን ነገር ስለጠየቅሽኝ ከልብ አድርጌ አመሰግናለሁ።
እንግዲህ እግዚአብሔር ይርዳ። እንግዲህ በሰላም እንደምትገናኙ ተስፋ እናደርጋለን። እንግዲህ ምክንያቱም በጥንካሬህ ነው አንተን የምናውቅህ። እንግዲህ ከኤልሳም ጋራ በሰላም እንደምትገናኙ ተስፋ እናደርጋለን። እግዚአብሔር ይርዳህ ነው ማለት የምንፈልገው። ያው እንግዲህ አንዳንዴ ከፍታ ዝቅታ ያለ ነው እና ጠንክረህ ነው አንተን ማየት የምንፈልገው። እኛም ደግሞ በተቻለን አቅም ማገዝ እንፈልጋለን። ምክንያቱም ለብዙ ሰዎች ደርሰሃል፣ ለብዙ ሰዎች አለው ብለሃል እና አንተ ደግሞ ጭንቀት ላይ ባለህበት ሰዓት እኛም ደግሞ አለንልህ ማለት እንፈልጋለን ማለት ነው።
እሺ፣ በጣም አመሰግናለሁ። ያው እግዚአብሔር ያክብርልኝ ነው ማለት የምወደው። ከዚህ በፊትም በስልክ እየደወላችሁ ያለሁበትን የደረስኩበትን ሁኔታዎችን በጠቅላላ ስትጠይቁኝ ነበረ። Even ክፍለ ሀገር ላይ ሆኜ ራሱ ጭንቀታችሁን ስታጋሩኝ ነበረ። ምን ላይ እንደደረስኩኝ ራሱ ደጋግማችሁ እየደወላችሁ ስትጠይቁኝ የነበረበት ሁኔታ አለና ለዛ እንግዲህ ስላከበራችሁኝ ፈጣሪ ያክብርልኝ ማለት እፈልጋለሁ። እንግዲህ ማህሌት፣ ከዚህ ቀደም በለቀቅነው ቪዲዮ ላይ ማስታወቂያ አስገብተን ነበረ። ማለት ስለ ጀምቦሮ ሪል ስቴት ለ20 ሰዎቻችን ወይ ደግሞ ለ20 ተመልካቾቼ እድል አውጥቶ እንደነበረ፣ እድል አምጥቶ እንደነበረ ወይም እንዲሁም ደግሞ ቅናሽ አድርጎ እንደነበረ ቪዲዮ ሰርተን ነበረ። በዛ እንግዲህ የደወሉ ሰዎች ነበሩ። የረኩም ሰዎች፣ በመስተንግዷችሁ የተደሰቱ ሰዎች፣ ለእኔ ያሳውቁኝ ሰዎች አሉ እና ለዛም ከልብ አድርጌ ላመሰግናችሁ እወዳለሁ እናንተንም። ምክንያቱም የእኔን ተመልካቾች እንደ ቤተሰቦቻችሁ እንደ ራሳችሁ ሰው አድርጋችሁ በመንከባከባችሁ እና በመቀበላችሁ ከልብ አድርጌ ላመሰግን እወዳለሁ እና በጣም ሲያመሰግኑ የነበሩ ተመልካቾች አሉ። ለዛም እንግዲህ ከልብ አድርጌ አመሰግናለሁ። ከዛ ባሻገር ደግሞ ያው አንዳንድ ጥያቄ የሚያነሱ ተመልካቾችም ነበሩ። አጋጣሚ ሆኖ ማለት ይህንን ማስታወቂያ አይተው እንትን ካሉ በኋላ እናንተንም ያናገሯችሁ ሰዎች እኔን ያናገሩኝ ሰዎች አሉ። ማለት ስለ ቤቶች አማራጭ፣ ለየት ያለ አማራጭ ቢኖር እንዴት ነው ልናገኝ የምንችለው በተለየ አይነት መንገድ፣ ብዙ ብዙ ነገሮች መረጃዎች የሚፈልጉ ተመልካቾች አሉኝ እና እነሱንም ደግሞ ያለውን ነገር ያው አሳውቃቸዋለሁ ብያቸው ነበር። አጋጣሚ ሆኖ ዛሬ ስለተጠራው እንግዲህ መጥቻለሁ። በዚሁ አጋጣሚም ተመልካቾችም እንዲያውቁልኝ ይፈልጋሉ። ማለት የሚፈልጉትን ነገር ከእናንተ አንደበት እንዲሰሙ እፈልጋለሁ። ምንድነው ክፍለ ሀገር በነበርኩበት ሰዓት ነው እንደውም እንጂ የዛን ሰዓት እዚህ ብሆን ኖሮ መምጣት አይቀርም ነበር ራሴ። ግን ደግሞ ወደ ክፍለ ሀገር ወጥቼ ስለነበር ነው አጋጣሚ ያልመጣሁት እና ዛሬ ስጠሩኝ የመጣሁት ማለት ነው። ስለዚህ ከዛ ጋር አያይዘሽ ያለውን ነገርም እንድናወራ እፈልጋለሁ። በተለይ በጣም ማወቅ የሚፈልጉ መግዛት የሚፈልጉ ተመልካቾች እኔን ያናገሩኛል። ስለዚህ ስለ ጀምቦሮ ሪል ስቴት እንድታብራሪልኝ እፈልጋለሁ። መጀመሪያ እኔ የተፈለግኩበትን ጉዳይ ከማወቄ በፊት ማለት ነው።
ጥሩ፣ እሺ። እንግዲህ ጀምቦሮ ማለት የጉራግኛ ቃል ነው። ጉራጌ አካባቢ ያለች ከተማ ስም ናት ማለት ነው ጀምቦሮ ማለት። አዎ። ስለዚህ ጾም ሲፈታ እናንተንም ክትፎ መጋበዛችን አይቀርም ማለት ነው። እንግዲህ ጀምቦሮ ወደ ሶስት የሚሆኑ እህት ኩባንያዎች አሉት። በተለይ ደግሞ ውድበር ready mix concrete በመሸጥ ነው የምንታወቀው ማለት ነው። እንዲሁም ደግሞ ጠጠር የመሳሰሉትን የኮንስትራክሽን ግብአቶችን የሚሸጥ ትልቅ ድርጅት ነው ማለት ነው። አሁን ወደ ሪል ስቴቱ፣ ወደ ጀምቦሮ ሪል ስቴት ስንመጣ ሪል ስቴት ላይ 5 ዓመት የቆየ ድርጅት ነው። ጀምቦሮ እንግዲህ የሚታወቀው መርሁ ራሱ በጊዜ ግቡ ነው የሚለው። እንግዲህ ቤቱን በጊዜ ተረክቦ በጊዜ ወደ ቤቱ ለመግባት የሚያስብ ሰው የሚገዛበት ቦታ ነው ጀምቦሮ ሪል ስቴት ማለት ነው። So አሁን በ5 ዓመት ጊዜ ውስጥ አምስት site ኦችን ቦሌ ቡልቡላ ላይ ገንብተን ለቤት ባለቤቶች አስረክበናል። Already እየኖሩበት ነው ማለት ነው። ያው last time አይተኸዋል አንተ። ቆንጆ location ላይ ነው ያለው። አሁን ደግሞ ሐምሌ 12 ላይም የምናስረክበው site አለን ማለት ነው። አሁን ሰኔ እያለቀ አይደለም? ሐምሌ 12 ላይ ደግሞ ቀጣዩን site ኣችንን እናስረክባለን።
በጣም ጥሩ። ስለዚህ አንድ እዚህ ጋር ላስቁምሽ እና በእርግጥ ከዚህ ቀደም ቦሌ ቡልቡላ site ላይ በ5 ዓመት ውስጥ ተጠናቆ የተረከቡ ቤቶች እንዳሉ አውቃለሁ። አሁን ደግሞ ሐምሌ 12 ነው እያልሽኝ ያለሽው። ሐምሌ 12 ላይ የተጠናቀቁ ቤቶች ይረከባሉ ነው። እንዴት ነው እዚህ site ላይ ማለት ያልተሸጡ ቤቶች ይኖራሉ? ማለት ተመልካች ምናልባት ከዚህ ቤት መካፈል የሚፈልግ ከሆነ።
Okay፣ ቡልቡላ site ላይ ማለት ነው። እንግዲህ ቡልቡላ site ላይ እንዳልኩ አምስት site ኦች ተረክበዋል። ሐምሌ 12 የሚረከብ site አለን። አሁን ደግሞ ከ6 ወር በኋላ የምናስረክበው እዛው ቦሌ ቡልቡላ ላይ site አለ። So ቶሎ መግባት የሚፈልግ ሰው ካለ already construction ኑ 85% የተጠናቀቀ ነው። ስለዚህ እዛ ላይ invest ማድረግ ይቻላል ማለት ነው። እዛ ላይ መግዛት ይቻላል።
ግንባታ 85% ተጠናቋል። እርግጠኛ ነሽ?
አዎ።
በ6 ወር ውስጥ ማስረከብ ይቻላል?
ትክክል። በ6 ወር ጊዜ ውስጥ የሚረከብ ግንባታው 85% አፓርትመንት አለን። ንግድ ሱቆችም ደግሞ አሉ እዛው ቡልቡላ ላይ ከ4 ወር በኋላ የሚረከቡ ንግድ ሱቆችም አሉ ማለት ነው።
በጣም ጥሩ። ይሄ ማለት ጥሩ አጋጣሚ ነው። የመጣሁበትም time ጥሩ ሰዓት ነው ብዬ ነው የማስበው። ምክንያቱም ተመልካችም ይሄን ነገር ይፈልጓል ብዬ አስባለሁ። ምክንያቱም ገንዘብ ከፍሎ 3 ዓመት እና 4 ዓመት ከሚጠብቅ ይልቅ በዚህ 6 ወር እና በዚህ 4 ወር ውስጥ የሚረከብ ቤት፣ ያለቀ ቤት ካለ እንግዲህ ተመልካች የኔ ቤተሰቦች ደግሞ ፈጣን ናቸው ለእንደዚህ አይነት ነገር። ስለዚህ የቤት ባለቤት መሆን የምንፈልጉ እንዲሁም ደግሞ የሱቅ ባለቤት መሆን የምንፈልጉ ሰዎች በ4 ወርና በ6 ወር ጊዜ ውስጥ ተጠናቆ የሚረከብ ስላለ፣ site ስላለ ፈጥናችሁ እንግዲህ ያው በመደወል ማህሌትን፣ እህታችን ማህሌትን በማናገር እንግዲህ የቤት ባለቤት አሊያም ደግሞ የሱቅ ባለቤት መሆን ትችላላችሁ ማለት እፈልጋለሁ። በተጨማሪም መንገር የምትፈልጊው ነገር ካለ ስለ site ኦቹ ያሉትን ነገሮች፣ ስለ አከፋፈሉ፣ ስለ ሁኔታው፣ ስለ ሂደቱ ይበልጥ ብታብራሪልኝ።
እሺ ልዑል፣ እንግዲህ ሌላው የእኛን ሪል ስቴት ለየት የሚያደርገው ነገር ምንድን ነው? ምንም አይነት ዋጋ ጭማሪ ወይም ደግሞ price escalation የለም ማለት ነው። ሁሉም ነገር 100% ሽያጭ የሚከናወነው በኢትዮጵያ ብር ነው። ከዛ በተጨማሪ ምንም አይነት price escalation የለም። ነዳጅ ጨመረ፣ ሲሚንቶ ጨመረ፣ ምን አለ የሚለው ነገር ምንም አይነት ነገር የለም። 100% ዛሬ በተዋዋልክበት ዋጋ ነው ክፍያህን የምታጠናቅቀው ማለት ነው። So እንግዲህ አሁን ዛሬ የጠራሁህኝ ሳር ቤት site ኣችን ላይ ነው እንግዳ አድርጌ የጠራሁህኝ። ሳር ቤት እንግዲህ ይሄ ቫቲካን site ወይም ደግሞ ኪሩ site እንለዋለን ማለት ነው። እንደምታውቀው ሳር ቤት የዲፕሎማቶች መናኸሪያ የሆነ ሰፈር ነው። በጣም የለማ ቆንጆ የሆነ ሰፈር ነው። እንደውም Old Airport የሚባለው አካባቢ ይሄ አካባቢ ነው። ከዛ በተጨማሪ ደግሞ AU አለ፣ ብዙ international organization ኦች ያለበት ትልቅ ሰፈር ነው። እዚህ አካባቢ ብዙ ሰው ለመኖር ይመርጠዋል። ከዛም በተጨማሪ ደግሞ እንደ ኢንቨስትመንትም ብዙ ሰው invest ያደርጋል። ምክንያቱም rental value ራሱ፣ ኪራዩ ራሱ እዚህ አካባቢ በዶላር ቆንጆ ኢንቨስትመንት የምታገኝበት ስለሆነ ማለት ነው። እንግዲህ እዚሁ ሳር ቤት site ኣችን ላይ የምትመለከተው ቅድም እንዳልኩ አጠቃላይ 5200 ካሬ ላይ ያረፈ compound የሆነ አፓርትመንት ነው ማለት ነው። እንግዲህ ከስር አራት basement ኦች አሉት። ይሄ እንግዲህ ያለንበት first floor ላይ ነው ያለነው ማለት ነው። ከላይ ደግሞ እስከ አምስተኛ floor ድረስ ገንብተናል። Active የሆነ site ነው። ግንባታ እየተከናወነ ነው ያለው ማለት ነው። እንግዲህ ግቢው ሁሉን facility ያሟላ ነው። መጫወቻ ሜዳዎች አሉት፣ shopping አለው፣ gym፣ spa፣ ሁሉም facility የተሟላለት ነው። ከዛ በተጨማሪ እንግዲህ አሁን ያለነው shopping area ው ላይ ነው ያለነው። እዚህ ጋር እንደምታየው መሀሉ ክፍት ነው፣ open down ኡ፣ ምክንያቱም ብርሃን እንዲገባበት። ከዛ በተጨማሪ ደግሞ እዚህ ጋራ ደረጃዎቹ አሉ ማለት ነው። እንዲሁም ደግሞ በዛኛው side ሶስት escalator ኦች አሉት። ከዛ በተጨማሪ ደግሞ እዚሁ shopping ኡ ላይ አምስት ሊፍቶች አሉት ማለት ነው። እንዲሁም ደግሞ ወደ ላይ አፓርትመንቶቹ ደግሞ አጠቃላይ 15 ሊፍቶች አላቸው ማለት ነው። So መብራት፣ ውሃ የሚለውም ነገር ደግሞ backup generator፣ 24 ሰዓት standby generator ኦች አላቸው። ከዛም በተጨማሪ ደግሞ ከርሰ ምድር ጉድጓድ ውሃ ተቆፍሮላቸዋል ማለት ነው። So ዘመናዊ የሆነ luxurious የሆነ ግቢ መሀል ሳር ቤት ላይ፣ መሀል ከተማ፣ መሀል አዲስ አበባ ላይ ነው እየገነባን ያለ ነው ማለት ነው። እንግዲህ ቀሪውን ደግሞ በ2 ዓመት ጊዜ ውስጥ ገንብተን የምናስረክባቸው ይሆናል ማለት ነው። Payment ኡንም ደንበኞቻችን በዚሁ በተመሳሳይ በ2 ዓመት ጊዜ ውስጥ የግንባታ ሂደቱን እያዩ በወለል በወለል እየተመለከቱ ነው payment ኦቻቸውን የሚፈጽሙት ማለት ነው። So actually site ላይ መገንባቱን መጥተው አይተው ተመልክተው ቀጣይ payment ኦቻቸውን የሚከፍሉበትን ስርዓት አመቻችተናል ማለት ነው። ያው እንግዲህ ከእናንተም ጋራ ደግሞ last time እንዳወራነው 10% ቅናሽ ለንስር አይን ተመልካቾች ብቻ፣ ንስር አይንን ወይም ደግሞ ልዑልን ብለው ለሚደውሉልን ሰዎች ብቻ 10% ቅናሽ አድርገን እንግዲህ እዚህኛው site ኣችን ላይ እየጠበቅናቸው ነው። ያው
ቀጥታ ከሳር ቤት እንደመጣችሁ ወደ መካኒሳ በሚወስደው መንገድ ላይ መሀል ማለት መሀል ቦታ ላይ ነው ያለው። እንዲሁም ደግሞ ለትራንስፖርት የሚያስቸግር፣ ለመኪና መግቢያ የሚያስቸግር ቦታም ጭምር አይደለም። በጣም ለሁሉም ነገር ጥንቅቅ ያለ ምቹ የሆነ ቦታ ላይ ነው። በጣም በሚያስገርም ሁኔታ ይህ ቦታ ሁላችንም እናውቀዋለን። ሳር ቤት area ምን አይነት ሰፈር እንደሆነ፣ ምን አይነት ሰዎች ሊኖሩበት፣ ምን አይነት ሰዎች እንደሚኖሩበት፣ ከዛም ባሻገር ደግሞ በርካታ ዲፕሎማት የሆኑ ሰዎች እዚህ area ላይ ነው የሚኖሩት። ያን ነገር በደንብ እናውቀዋለን። ስለዚህ እዚህ ቦታ ላይ የቤት ባለቤት እንዲሁም ደግሞ የሱቅ ባለቤት መሆን ማለት ትርፋማነትም ጭምር ነው። ሲፈልጉ ለምን እየኖሩበት፣ ሲፈልጉ ደግሞ እያከራዩት እንደፈለጉ የገቢ ምንጭ ሊያደርጉት የሚችሉበት area ነው ማለት ነው። በጣም ድንቅ የሆነ ቦታ ላይ ነው። እኔም እንግዲህ ቢሮ ያገኘሁት ወይም ደግሞ እኔም ስቱዲዮ ያገኘሁት እዚህ ቦታ ላይ ነው ማለት ነው። ውድ ቤተሰቦች የኔ ጎረቤት ለመሆን እንግዲህ ፈጠን በሉ። እስኪ የቀረው ነገር ስለ ቤተሰቡ ስለ ቤቶቹ ምናምን ያለው ነገር ደግሞ በደንብ ታስረጅኛለሽ።
እሺ። ዛሬ የፈለግኩ ለምንድን ነው፣ አንተ በጣም ብዙ ነገር እያሳለፍክ ነው ያለኸው ልዑሌ። አሁን ላይ ሁላችንም ተጨንቀናል። ግን ምንድነው በአጋርነት አብረን እየሰራን እስከሆነ ድረስ አለንልህ ማለት እንፈልጋለን። አንተን ማበረታታት ማጎበዝ እንፈልጋለን። ስለዚህ ምንድን ነው ያሰብነው እንግዲህ አንተ ሚዲያው ላይ ነው ያለኸው፣ so ለአንተ ይሆናል ብለን ያሰብነውን ስቱዲዮ የሚሆንህ መስሪያ የሚሆንህ ስቱዲዮ 20 ካሬ እንግዲህ እዚህ ሳር ቤት site ላይ ለአንተ በስጦታ መልክ ልናበረክትልን የጠራሁ ማለት ነው።
በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው።
በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው።
በእርግጥ ይሄን አልጠበቅኩም ነበረ። ምናልባት እኔ አስቤ የመጣሁት አሁንም እንደተለመደው ያው ለተመልካቾቼ discount አድርጋችሁ ይሆናል ብዬ ነበር ያሰብኩት። ስለዚህ ቃላት የለኝም። ክብረት ይስጥልኝ ነው ማለት የምፈልገው። በዚህ ልክ አሰባችሁ ማለት ለእኔ የሚያስፈልገኝም ቦታ ይበልጥ ደግሞ ራሴን እንዲሁም ደግሞ ጓደኞቼን አደራጅቼ በደንብ አስፋፍቼ ቢሮዎቼን አስፍቼ እንግዲህ በብዛት እንድንቀሳቀስ መልካም ስራን እንድናጠናክር ከጎናችን ሆናችሁ ስለምታግዙን ከልብ አድርጌ አመሰግናለሁ። እግዚአብሔር ብድሩን ይመልስልኝ ማለት ፈልጋለሁ። እንደ እኛ አይነት ሰዎች እንዲሰፉ እንዲበረካክቱ እንዲሁም ደግሞ እንድንበዛ ስለምታበረታቱን እንዲሁም ቅርንጫፎቻችንን እኛም አብዝተን ቢሮዎቻችንና ስቱዲዮቻችንን በይበልጥ አብዝተን የእኛ ሰዎችን በይበልጥ አደራጅተን እንግዲህ እንደዚህ አይነት መልካም ስራዎችን እንድንሰራ ከጎናችን ስለምትሆኑ ከልብ አድርጌ አመሰግናለሁ። እግዚአብሔር ክብረትን ይስጥልኝ ማለት ፈልጋለሁ። እንግዲህ ውድ ቤተሰቦች ያው እኔም ከእነሱ አንደበት እንደወጣው እንደሰማችሁት እዚህ site ላይ እንግዲህ የእኔም ስቱዲዮ ይኖራል ወደፊት ማለት ነው። ያው ድምፆች ይረብሻሉ እየሰማችሁ ነው ያላችሁት። ምክንያቱም እዚሁ site ላይ ግንባታው እየተገነባ ነው ያለው። ሰዓት ሳይገድባቸው ዝናብ ሳይበግራቸው እንግዲህ ግንባታውን በሚገርም ሁኔታ እያፋጠኑበት ያለው ሁኔታ ላይ ነው ያለው እና በጣም እየተገረምኩ ነበር። ቅድምም እያየሁት ነበር ስገባም ያለው አሰራር ምናምን በተጠናከረ ሁኔታ እየተሰራ ነው ያለው። ከዛ ባሻገር ደግሞ ጥራት ባለው ሁኔታ ነው building ኡም ራሱ እያለቀ ያለው እና ይሄ እንደውም ሊያስመሰክርላችሁ የሚገባም ነው። ቪዲዮ ማሳየት አይቀርም፣ ምክንያቱም ሙሉ site ኡን ቀርጾና ቪዲዮ ማሳየት አይቀርም ያለበትን ሁኔታም ተመልካቾች ማየት ስላለባቸው ማለት ነው። ለዛም እንግዲህ እንደዚህ ይህን ስጦታ ስላበረከታችሁልኝ በድጋሚ እግዚአብሔር በወጣ ይተካ ብድሩን ይመልስልኝ ማለት ፈልጋለሁ። የተጠናቀቀ ይመስላል እንደሚታየው ከሆነ።
በጣም active የሆነ site ነው። ግንባታው እየተከናወነ ነው እንደምታየው 24 ሰዓት ነው እየተገነባ ያለው ማለት ነው። እንግዲህ ይሄ የአጭር ጊዜ progress ነው። Excavation ኑን ጨምሮ earth work ተሰርቶ foundation basement ተሰርቶ እንግዲህ እዚህ ላይ ደርሰናል ማለት ነው። እንደምታየው ከላይም አለ፣ ወተን እናየዋለን።
በጣም ደስ ይላል። በጣም የሚያምር view እንደሚኖረው ነው። በተለይ ደግሞ በላይ ሆነው ወደ ውጭ ለሚመለከቱ ሰዎች የሚያምር view እንደሚኖረው ተስፋ አድርጋለሁ።
አዎ፣ በሚገባ።
እንግዲህ ውድ ቤተሰቦች ግንባታው እንደምትመለከቱት በፍጥነት እየተገነባ ያለበት በፍጥነት እየተሰራ ያለበት ሁኔታ ላይ ነው ያለው። ቤቱን በአጭር ጊዜ ውስጥ እንዳለ ሱቆችንም ሆነ ቤቶችን በአጭር ጊዜ ውስጥ አጠናቀው እንግዲህ ለማስረከብ ሌት ተቀን ነው እየተሰራ ያለው። ግንባታው እየተከናወነ ያለው 24 ሰዓት ነው። 24 ሰዓት ያለማቋረጥ እንግዲህ እየተሰራ ያለበት site ነው። ስለዚህ የዚህ ቤት ባለቤት ለመሆን እንግዲህ ከእናንተ የሚጠበቀው እየደወላችሁ ሃሎ ማለት ብቻ ነው ማለት ነው።
ላይ እንኳን ደስ አለ ማለት እፈልጋለሁ በድጋሚ።
በጣም አመሰግናለሁ። እግዚአብሔር
ያው እንግዲህ እናንተ ወጣቶች ናችሁ፣ ጥሩ እየሰራችሁ ያላችሁ ልጆች ናችሁ። እኛም ያንን ታሳቢ አድርገን ነው ያው ለስራችሁ ስቱዲዮ ያስፈልጋል ብለን በማሰብ ነው ይሄን ስጦታ ያበረከትነው ማለት ነው። ከሁሉ በላይ ደግሞ ለተመልካቾቻችሁ በማሰብ ቢሮአችን ድረስ መታችሁ 10% ቅናሽ እንዲደረግላችሁ ተነጋግራችሁ ብዙ ብዙ መንገድ ነው የሄዳችሁት እና እሱንም appreciate አድርገን ነው thank you ለማለትም ስለምንፈልግ ጭምር ነው ይሄን ያደረግነው። እንግዲህ ለምሳሌ የንስር አይን ስቱዲዮ የሚሆንበት 20 ካሬዋ ሱቋ ለምሳሌ አጠቃላይ ዋጋው 4,334,000 ብር አካባቢ ነው የሚሆነው። እንግዲህ shopping mall ነው ብዬሃለሁኝ። እሱን የምናስረክበው በ1 አመት ከ6 ወር ነው። አፓርትመንቶቹ አፓርትመንቶቹን በ2 ዓመት ነው የምናስረክበው። Shopping mall ኦቹን ደግሞ በ1 ዓመት ከ6 ወር ነው የምናስረክበው ማለት ነው። So እንግዲህ shopping mall ኡ ሶስት escalator ያለው፣ አምስት ሊፍት ያለው፣ ከዛ በተጨማሪ ደግሞ ሶስት ደረጃዎች ያሉት ነው ማለት ነው። እንዲሁም ደግሞ ቅድመ ክፍያ የሚጠበቅባችሁ 10% ብቻ ነው። ተመልካቾች ለምሳሌ ያንተን አይነት 20 ካሬ ለምሳሌ ለመግዛት የሚፈልግ አንድ ሰው ቅድም እንዳልኩ አጠቃላይ ዋጋው 4,334,000 ብር ቢሆንም እንኳን ቅድመ ክፍያው ግን 10% ብቻ ነው። ያ ማለት 434,000 ብር አካባቢ ማለት ነው። ከዛ በኋላ ቀሪውን በግንባታ ሂደቱ መሰረት እያዩ በአመት ከ6 ወር ጊዜ ውስጥ ከፍለው የሚያጠናቅቁት ይሆናል ማለት ነው። እንግዲህ ሰው ሱቅ ሲገዛ፣ shopping mall ሲገዛ ለተለያየ purpose ነው የሚገዛው። So ሰፋ አድርጌ ደግሞ ለካፌ፣ ለሬስቶራንት እፈልጋለሁ፣ ለትልልቅ ሱቆች እፈልጋለሁ ደግሞ ለሚሉ ደንበኞቻችን ደግሞ ሰፋ ሰፋ ያሉ ካሬዎችም አሉን ማለት ነው። So እንግዲህ ለንስር አይን ተመልካቾች ብቻ፣ ልዑልን ብለው ለሚመጡ ደንበኞቻችን ብቻ እንግዲህ 10% discount ኡን የምናስቀጥል ይሆናል ማለት ነው። ለተወሰነ ጊዜ ግን ማለት ነው።
በጣም ደስ ይላል። ስለዚህ አሁንም እንግዲህ 20 ሰዎች ያው ተስተናግደዋል ይመስለኛል።
20 ሰዎቹን አዎ ተስተናግደዋል። በጣም አመስግነዋል። እኛም በጣም እናመሰግናለን።
መልካም።
ለተጨማሪ እንግዲህ 10 ሰዎች እንትን የምንል ይሆናል ማለት ነው። ይህን 10% የምናስቀጥል ይሆናል።
በጣም ደስ ይላል። ስለዚህ ውድ ቤተሰቦች እንግዲህ ፈጠን ብላችሁ ይህን አሁንም 10 ሰዎች እድሉን አግኝቷል ማለት ይህን ግን 10% discount ያደረጋችሁልኝ አሁንም አለ 10 ሰዎች discount ያደረጋችሁልኝ shopping mall ኡ ላይ ነው ወይስ ቤቶችም ላይ ጭምር ነው?
እንግዲህ ያው ላለመለየት ስለምንፈልግ shopping mall ለሚፈልጉ ደንበኞችም እንዲሁም መኖሪያ አፓርትመንትም ለሚፈልጉ ደንበኞች ሁለቱም ላይ 10% discount ለ10 ሰው የምናስተናግድ ይሆናል ማለት ነው።
እስኪ ያለውን ስለ ቤቱ ሁኔታ ያለውን ነገር በትንሽ
ሉሌ ይሄ እንደምትመለከታቸው እነዚህ ሊፍቶች ናቸው ማለት ነው። የ shopping mall ኡ ሊፍቶች ናቸው። አሁን እኛ ምንድን ነው ያደረግነው? ከስር shopping mall አለው፣ ከላይ መኖሪያ አፓርትመንቶች አሉት። So የ shopping ሊፍት ለብቻቸው አምስት ናቸው። የመኖሪያ የአፓርትመንቶቹ ደግሞ 15 ሊፍቶች ለብቻ ናቸው ማለት ነው።
ስለዚህ የ shopping ሊፍት እና የመኖሪያ ቤቶች ሊፍት አይገናኝም ማለት ነው።
ትክክል፣ አይገናኙም ማለት ነው። ለይተናቸዋል። So ነዋሪዎች ምንም አይነት ሁካታም ሆነ መረበሽ አይኖርባቸውም ማለት ነው። ከዛ በተጨማሪ ደግሞ ምንድነው ለ shopping የሚመጡ ሰዎች parking ለብቻ ነው ያለው። የአፓርትመንት ነዋሪዎች parking ም ደግሞ ለብቻ ነው ያለው ማለት ነው። So parking ኡም አስተማማኝ የሆነ ግቢ ላይ ነው ያለው ማለት ነው። እንግዲህ ወደ መኖሪያ አፓርትመንቶቹ ስንመጣ ደግሞ ባለ ሁለት መኝታ ቤቶች እና ባለ ሶስት መኝታ ቤቶችን በተለያዩ ካሬ አማራጮች ነው እየሸጥን ያለ ነው። ለምሳሌ ከ106 ካሬ ጀምሮ ባለ ሁለት መኝታ፣ ትልቁ ደግሞ ባለ ሶስት መኝታ 183 ካሬ አለን ማለት ነው። በእነዚህ ከ106 እስከ 183 ካሬ ባሉት አማራጮች ውስጥ ባለ ሁለት እና ባለ ሶስት መኝታ ቤቶችን የካሬ አማራጮችን ይዘን እየሸጥን ያለ ነው ማለት ነው። ቅድመ ክፍያ 10% ብቻ ነው። ለእነዚህም በተመሳሳይ 10% ብቻ ነው። ቀሪውን ግንባታ ሂደቱን እያዩ በ2 ዓመት ጊዜ ውስጥ የሚከፍሉት ነው ማለት ነው። ምንም አይነት price escalation የለም። ከሁሉ በላይ ማሳሰብ የምፈልገው ምንም አይነት የዋጋ ጭማሪ የለም። ሙሉ ለሙሉ ደግሞ በኢትዮጵያ ብር ነው ማለት ነው።
እሺ እንግዲህ ውድ ቤተሰቦች ያው ይህንን እድል አሁንም እንዳያመልጣችሁ እያልኩኝ የ10% ቅናሽ በንስር አይን ስም አሊያም በልዑል ስም እንግዲህ እየመጣችሁ እንድትስተናገዱ የቤት ባለቤትና የሱቅ ባለቤት እንድትሆኑ ጥሪዬን እያስተላለፍኩ እየጋበዝኳችሁ ይህንን እድል እንድትጠቀሙ እንዳያመልጣችሁ እያልኳችሁ ያለውን የግንባታ ሂደት ምን ይመስላል የሚለውን ደግሞ ለእናንተ የማሳያችሁ ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁ ይሁኑ። ይኸውላችሁ ልብ እንድትሉ የምፈልገው ምንድን ነው፣ ይህንን 10% discount ወይም ደግሞ ቅናሽ ለማግኘት እዚህ ቪዲዮ ላይ በማስቀምጠው ስልክ ብቻ ነው መደወል ያለባችሁ። ሌላ ቪዲዮ ላይ አይታችሁ በምትደውሉ ስልክ ይህንን 10% ቅናሽ ልታገኙት አትችሉም። እዚህ ቪዲዮ ላይ በማስቀምጠው ስልክና ስልክ ብቻ አደራ። መልካም ጊዜ።
ሌላው ደግሞ ሉሌ ትልቁ ነገር ምንድን ነው? Quality ው እንደምታየው ነው። በጣም በጥራት ነው እየተገነባ ያለው። እንግዲህ ደረጃዎቹንም ማየት ይቻላል። Slab ኡንም፣ beam ኡንም፣ column ኦቹን ሁሉንም መመልከት ትችላለህ። ብረቱን ራሱ ሳይቀር እንግዲህ እንደምትመለከተው ነው። በጣም ጥራት ያላቸው material ኦች ተጠቅመን ነው እየገነባን ያለ ነው።
Construction ኣችንም ጽድት ያለ ጥርት ያለ ግንባታ ነው ማለት ነው።
ያው እንግዲህ ቤት ከገነቡ አይቀር የዘላለሜታ ወይም ደግሞ የዘላቂ መሆን አለበት። ያው ትንሽ ጊዜ ቆይቶ የሚፈርስ የሚወድቅ አይነት ነገር መሆን የለበትም። ስለዚህ እንደምንመለከተው እንግዲህ የቤት ግንባታ quality እየተከናወነበት ያለው ሁኔታ በጣም ጥርትና ጽድት ባለ ሁኔታ ነው ማለት ነው። እስኪ እንጎብኝ እየዞርን።
እሺ፣ እንግዲህ በመጀመሪያ አክብራችሁን ስለመጣችሁ እግዚአብሔር ያክብርልን። ከዛ በመቀጠል ደግሞ ያው በርቱ ማለት እንፈልጋለን። እንዲሁም ደግሞ ከገጠመ ችግር እንግዲህ እግዚአብሔር መልካሙን አድርጎ እንዲያወጣ እንመኝልሃለን ማለት ነው።
አመሰግናለሁ በጣም።
ከዛ በተጨማሪ ደግሞ በጣም ቀናነትህን appreciate ማድረግ እንፈልጋለን። ምክንያቱም መተህ ለደንበኞች ለተመልካቾች እንደ የራሴ ጉዳይ ነው ብለህ መተህ ዋጋ discount እንዲደረግላቸው አድርገህ መደራደር ማለት በጣም ትልቅ ነገር ነው። እንግዲህ አሁን ትልቁ ነገር ቤት ያለው ሰው ትልቅ asset አለው አይደለም? እንደምታውቀው ነው፣ ገንዘቡ ሁሌ ነው depreciate የሚያደርገው፣ ሁሌ ነው የሚቀንሰው። ነገር ግን asset ላይ ያዋልከው ነገር ሁሌ እየጨመረልህ ነው የሚመጣው። So ይህን ታሳቢ በማድረግ ለደንበኞች በማሰብ 10% discount እንዲደረግላቸው በአንተ ስም በንስር አይን ስም ይሄን እድል ስላመቻቸህላቸው እንደ ራስህ ጉዳይ ጉዳይ ብለህ ስለያዝከውና ለዚህ ስላደረስከው ማመስገን እፈልጋለሁኝ። በርታ። እንግዲህ የንስር አይን ቤተሰቦች በሙሉ ልዑልን ንስር አይንን እያላችሁ በዚህ ስልክ ብታወሩ ብትደውሉልን እንግዲህ ላስተናግዳችሁ እጠብቃችኋለሁ ማለት ነው።
በጣም አመሰግናለሁ አብረሽኝ ስለነበርሽ።
እኔም በጣም አመሰግናለሁ ሉሌ።
እሺ፣ thank you።
እሺ፣ መልካም ቀን።
ፈጥናችሁ ይህን እድል እንድትጠቀሙት ጥሪዬን አስተላልፋለሁ። በድጋሚ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ እንግዲህ ለሁላችንም የልባችንን መሻት ያሟላል እንላለሁ ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አዲስ ሆናችሁ ካላችሁ subscribe ማድረጋችሁና ይህንን ቤተሰብ መቀላቀላችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ተደራሽነታችንን አስፉት። በያላችሁበት መልካም ጊዜ። ቻው ቻው።